ይህ አዋዜ ልዩ ነው። ሎስ አንጀለስ ውስጥ የምድራችን ልዕለ ኃያል ዩናይትድ ስቴትስ አሜሪካና ተፈጥሯዊቷ ልዕለ ኃያል ሳንታ አውሎ ነፋስ ከባድ ፍልሚያቸው ሳምንት እየያዘ ነው። ሳንታ አና ከሰዓታት በኋላም የደከመ ጉልበቷንና ፍጥነቷን እንደገና በማፈርጠም አልጠፋ ያሉትን ቀሳፊዎቹን ሰደዶች ፓላሲድስና ኤተንን ክፉኛ አርገብግባና አዛምታ የበለጠ ጠንቅ እንዳታመጣ ተፈርቷል። በመሬት የውሃ ጎማ ጎታች ሺዎች የእሳት ተዋጊዎችና የሰማይ ውሃና ሃይድራንት ረጪና በታኝ አውሮፕላኖችና ኮፕተሮች ተፋላሚ ፓይለቶች የለበሱትን ልብስ መቀየሪያ ፋታ እንኳ ሳያገኙም አሁንም ድረስ ጭስ ለጭስ እየተፋለሙ ናቸው። አሜሪካ እንዳሰላችው ከሆነ እስካሁን 150 ቢሊዮን ዶላር፣ በኢትዮጵያ ገንዘብ 18 ትሪሊዮን ብር ገደማ እንደ ቆሎ የቆረጠመውና የፈረንሳይዋን ርዕሰ መዲና ፓሪስ ከፊል የሚያክል ግዛት ደንና መኖሪያ ሕንፃዎችን ያነከተው ሰደድ ዛሬ ከሰዓታት በኋላ ደግሞ በአዲስ ጉልበት ተጋግሞና ተዛምቶም የባሰ እንዳያመጣ የማጥፋቱና የክተራ ተጋድሎ ቀጥሏል። ከ6 ሚሊዮን በላይ የሎስ አንጀለስ ነዋሪዎች እንደገና ባገረሸባት ሳንታና አውሎ ነፋሶች ማንሰራራት ተነሳም የከፋ የእሳት አደጋ ወደ ንብረታቸውና ሕይወታቸው እንዳይመጣ የተፈራና ማስጠንቀቂያ የተሰጠበት ጉዳይ ሆኗል። ይህ ደቡብ ካሊፎርኒያን የሚያካልል የሳንታ አናና የሰደድ እሳት ጸረ ሰው አረመኔያዊ ቅንጅት በደቡብ ካሊፎርኒያ ከሎስ አንጀለስ ውጪ እነ አናሄም፣ ሪቨርሳይድ፣ ሳን በርናርዲኖና ኦክስናርድን የሚያካትት ስጋት ሆኗል። በሎስ አንጀለስ ታሪክ ግዛቲቱን አመድ ያለበሱም ቁጥር አንድ ቆሪጦች ተብለው የተመዘገቡት ፓላሲድስና ኤተን ሰደዶች በአገረ ግዛቷ ካሊፎርኒያም ሀደር ደግሞ በታሪክ ሁለተኞቹ መናጤዎች ሆነው ተመዝግበዋል። የአየር ንብረት ሳይንቲስቶች ደግሞ የዚህ በላ ሞተሩም በእናት ተፈጥሮ መላከክ የለበትም፣ በመኪናም በፋብሪካም በቤት ውስጥም የምንቆሰቁሰው ንዳጅ ካርቦን ዳይኦክሳይድ ልቀት ፕላኔታችን ላይ ያደረሰው ግለት ውጤት ነው ይላሉ። እሱ ነው ሰደዱን የሰፋና የፋመ ያደረገው ሲሉ ለመደመጥ ይሞክራሉ። ከቀናት በኋላ ልዕለ ኃያል ዙፋናቸው ላይ ለመቀመጥ ለሚደረገው የበዓለ ሲመታቸው ርብርብ ሽርጉድ የሚሉት ሁነኛው ተመራጭ ፕሬዚደንት ዶናልድ ትራምፕ የአየር ንብረቱ አስጠንቃቂ ሳይንቲስቶችን አይሰሙም፣ አያከብሯቸውም፣ አባይ ጠንቋይ ነው የሚሏቸው። እንደውም ወደ አልጋዬ ስመለስ የአሜሪካ የውሃ ጠረፎችን ተጨማሪ ፔትሮል ነዳጅ ፍለጋ በብዛት አስቆፍራለሁ፣ አየር በካይ ተብሎ የተገለለውን የከሰል ድንጋይ ቆፍሮና አክስሎ በማውጣት ወደ ምድጃ እንጨምራለን። ያለዕለታዊ ፍጆታ የኑሮ ውድነት እየጠበስንና እየቀቀልን በደስታ እንበላለን፣ እንኖራለን በማለት ለሕዝባቸው ቃለ መግባታቸው ይታወቃል። የእሳት አመድ ላይ የተቀመጠው የሎስ አንጀለስ ከተማ ምክር ቤት በሰደዱ የተሳደዱ ነዋሪዎቹን ለማገዝ በርካታ ውሳኔዎችን አሳልፏል። ሎስ አንጀለስ ታይምስ እንደገለጸው ከተወሰኑት እርምጃዎች መካከል ፌዴራል መንግስቱ ለአስቸኳይ ጊዜ ድጋፍ የፈቀደውን ቶሎ ማስለቀቅ፣ የሰደዱን ጥፋት ተከትሎ የመሬት ናዳዎች ይከሰታሉ ወይም የማይከሰቱ እንደሆነ በቂ ግምገማ ማድረግና የአደጋው ተጠቂዎችን ጊዜያዊ መጠለያ ካደረጓቸው ቤቶች የቤት አከራዮች እንዳያስለቅቋቸውና የኪራይ ዋጋ በመጨመር ተበዝባዥ እንዳያደርጓቸው መከላከል ይገኝበታል። ከዚህ አንጻር አንድ የቀረበው ሐሳብ ለአንድ ዓመት ጊዜ የኪራይ ዋጋ እንዳይጨምርና የአከራዮች ቤቴን ለቀህ ውጣልኝ ቀጭን ትዕዛዝ ተፈጻሚ እንዳይሆን ይደረግ የሚል ነው። ሐሳቡ ወደ ሕግ እንዲመነዘር ለኮሚቴ ተመርቷል። በሌላ በኩል የሎስ አንጀለስ ግዛት የሱፐርቫይዘሮች ቦርድ የኑሮ ገቢያቸውን ወይም መኖሪያ ቤቶቻቸውን ላጡ ነዋሪዎች ወይም የንግድ ሰዎችን ለማገዝ የሚረዳ ግዙፍ የገንዘብ መዋጮ መርሃ ግብር መዘርጋቱን ገልጸዋል። ይህ በእንዲህ እንዳለ ከሰዓታት በኋላ የጥፋት ክንፏን ዘርግታና እሳት አዝላ ሰደድ ታዛምታለች ተብላ የምትፈራው ሳንታ አና ስጋት ውስጥ የከተተቻቸው የሎስ አንጀለስ ከፊል ግዛቶችና ቬንቱራ ከተማ መሆናቸውን የብሔራዊ የአየር ጠባይ አገልግሎት አስታውቋል። የሳንታ አና የታደሰ ጉልበት ከሰዓታት በኋላም በሰዓት 80 ኪሎ ሜትር ይደርሳል። ይህ ፍጥነት አመዱን አራግቦ የተዳፈነ እሳት የሚጭርና አንከብክቦ ይዞ ገል ማድረስ የሚችል አደጋ ነው ይላል የዕለታዊ የአየር ጸባይ ትንበያ። በሎስ አንጀለስና በአዲስ አበባ ሰዓት አቆጣጠር መካከል የ11 ሰዓት ልዩነት አለ። ሎስ አንጀለስ ከአዲስ አበባ 11 ሰዓት ትዘገያለች። በሌላ አነጋገር በሎስ አንጀለስ ሮብ ገና አልነጋም። ይህ አዋዜ ልዩ ነው።